እንዴት ናችሁ ክቡራትና ክቡራን ተመልካቾቻችን? 2014ን አሰናብተን 2015ን ተቀብለናል። ዛሬ ደግሞ ደስ በሚል መልኩ በዓሉን እያከበረን ልናሳልፍ ነው። ለሱም በርከት ያሉ እንግዶችን ጋብዘናል። ሰማዩ ገልጧል፣ ምድር አጊጧል። ለሱም እንኳን አደረሳችሁ ለማለት እንወዳለን። መልካም ጊዜ እናሳልፋለን።
አው እንግዲህ ዘመን መሻገር፣ ቀንን ማለፍ እንደዚሁ ቀላል ነገር ይመስላል እንጂ በጣም የከበረ፣ ብዙዎች የሚመኙት፣ ምናልባት ጥቂቶች የሚያገኙት፣ ከፈጣሪ የሚሰጥ በጣም ውድ ስጦታ ነው። እንኳን ውድ ለሆነው ለዚህ ስጦታ ቀን አበቃችሁ እንላለን። ዛሬ ከእንግዶቻችን ጋራ ከልጅነታቸው፣ ከአካባቢያቸው፣ ከጉርብትናቸው፣ ከትናንታቸው እየተጫወትን አብረናችሁ እንቆያለን። ደግመን እንላለን፣ አዲስ ዓመት የእውነትም አዲስ የመሆን እድልን የምናገኝበት፣ ደግሞም ለዚህ አቅም ራሳችንን የምናዘጋጅበት እንዲሆን እንመኛለን።
እናንተም አብራችሁን ስለምትቆዩ በጣም ከልብ እናመሰግናለን። እዚህ አብረውን በዓሉን የሚያሳልፉ እንግዶች አሉ። ደግሞም የበዓል ድምቀት ሙዚቃ ነው። ሙዚቃውም ጠጁም ተዘጋጅቷል። ምግቡም እንደተመለከታችሁት ነበረ። ቡናም ተዘጋጅቷል። ለሙዚቃው ደግሞ ቃና አኩስቲክ አብሮን አለ። ጊዜያችንን እያሳመሩ አብረውን ቆይታ ያደርጋሉ። ስለመጣችሁ ደስ ብሎናል እናንተ። ስለዚህ የመግቢያ ሙዚቃ ይኖረናል። ሙዚቃውን እንገባበዝና ስንመለስ ደስ የሚለውን ጊዜ አብረን እናሳልፋለን። ምክንያቱም ይሄ የእሳት ዳር ወግ ነው። እሳት ዳር አረፍ እንዳለን ጨዋታ፣ ትዝታ ወደኋላ መለስ ወደፊት መጣ እያለን 2015ን በዚህ መልኩ እንቀበላለን ብለናል። ወደ ቃና አኩስቲክ እንሂድ።
የማንነቴ መለኪያ፣ ኩራቴ፣ መመኪያዬ፣ ክብሬ፣ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየ ወይ ሃይማኖት ከጥንት በፍቅር የኖርንባት እናት አገሬ ውዲት ውዲቷ ከጎጇ አያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። የማንነቴ መለኪያ፣ ኩራቴ፣ መመኪያዬ፣ ክብሬ፣ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቴ ማነው የሞሸረሽ አስጊጦ እንዲያሳመረሽ? ያገቡሻል፣ ይፈቱሻል ሀገሬ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ሀገር በውበት ወጥመድ ተይዛ የዘመን ስቃይ ጭንቅ እንደዋዛ እናት።
ራቆት እንዴት ልይሽ ክብርሽ የታለ አንድነትሽ? አርበኛ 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 ላይ ልውጣ መቅደላ ልበል ዋይ ዋይ ምነው ቢነሳ መይሳው ካሳ አልወድም ጎበዝ ጀግና ሲረሳ። እማማ እናት ኢትዮጵያ እማማ አንቺ እናት ዓለም እማማ እማማ አንቺ እናት ዓለም እማማ እናት ኢትዮጵያ እማማ አንቺ እናት ዓለም እማማ እናት ኢትዮጵያ አንቺ እናት ዓለም እማማ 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 እናት ኢትዮጵያ እማማ አንቺ እናት ዓለም።
ቃና አኩስቲክ በጣም ከልብ እናመሰግናለን። ደግሞም ገና አብረውን ይቆያሉ። በጣም ደስ የሚሉ ጡመ ዜማዎችን እያሰሙን ጊዜያችንን ለእኛም ለተመልካቾችም ያሳምራሉ ብለን እናስባለን። ለእሱ በጣም ከልብ እናመሰግናችኋለን። እነማንን እዚህ ያለ ነው የሰዓቱ ዳር ወጉን ማን ያደርጋል ካላችሁ ደግሞ ማሌት ከበደና ሀሰን አብራር በማጋፈሩ አብሯችሁ ቆይታ ያደርጋሉ። እንግዶቻችን እናስተዋውቃችኋለን። ዘውዱ በቀለ አብሮን አለ። በጣም ጎበዝ bassist ነው፣ ሙዚቀኛ ነው። ምንም እንኳን በ lead ቢጀምርም bass ላይ አለ እስካሁን። አዳፍሬ ብዙነህ አብሮን አለ፣ የቲያትር ባለሙያ ነው። በአመራርነቱም የቲያትር ቤቶችን በመምራትም ብዙ ቲያትሮችን በማዘጋጀትም እንዲሁ ይታወቃል። ቆየት ብለን ደግሞ በደንብ እንተዋወቃቸዋለን። ወደዚህ እንምጣ።
ወደዛ ስንሄድ ደራሲ አበረ አዳሙ ጋሻቤ ከኛ ጋር አሉ። በብዙ ጽሁፎች በብዙ የስነ ጽሁፍ አበርክቶች እናውቃቸዋለን። ግን አንተ ይቀላል አይደል ጋሻቤ? ስለዚህ ጋሻቤ ያለ መዓዛ ያለች መዓዛ ታከለ እንግዲህ በቆንጆ ድምጿ በጣም በጣም በሚማርክ የትወና ብቃቷ ደግሞ በየጊዜው አገራዊ በሆኑ ስራዎች ላይ በምናየው እና ደግሞ በተሰጠው መንፈስ በምታደርጊያቸው ነገሮች አንቺንም ባለቤትሽንም እናውቃለን። ስለዚህ አራታችሁም ጊዜያችሁን ስለሰጣችሁን ስላከበራችሁንም ጭምር ከልብ እናመሰግናለን። መልካም አዲስ ዓመት።
አረፍ ሲባል የሰዓት ዳር ወግን ስናስበው ትዝታ ቢያሸንፈን ብለን አስበናል። ልጅነት የማይረሳ ጊዜ ነው። ልጅነት ደግሞ ሲታሰብ ብዙ ጣፋጭ ነገሮች ናቸው ወደ አእምሯችን ቀርቦ የሚመጡት። ስለዚህ የእናንተን እኛ እንጋራለን። ዛሬ ተመልካቾችም ይጋሩታል። የራሳቸውን ደግሞ ተመልካቾች በየቤታቸው አረፍ ብለው ያስቡታል። መለስ ብሎ መልካም ነገርን ያገኙበታል ብለን እናስባለን። ዘውዱ ደስ በሚል መልኩ የልጅነት ጊዜ እንደነበረው እኛ ሰምተናል። ደግሞም በጋራውን ልንካፈለው ነው። በተለየ መልኩ የዘውዱን አስተዳደግ ካሰብ ነው ከበርካታ ልጆች ጋር በብዙ ፍቅር ተከቦ ያደገ ልጅ እንደመሆኑ ልጅነቱ በጣም አስገራሚና ደስ የሚል እንደሆነ ይሰማናል። ከምንም በላይ ግን የሰዓት ዳር ወግ ነው። ከምንም በላይ ግን ብንሰማው ጥሩ ስለሚሆን የልጅነት ጊዜ እንዴት እንዳለፈ ምን ነገሮች ቀድመው ወደ አእምሮ እንደሚመጡ ልጅነትን ስታስብ እኛም ተመልካቾችም እንጋራ እስኪ።
በቅድሚያ እነዚህን ከመሰሉ ከጥበብ ሰዎች ጋር በመጋበዛችሁ ፋና ቲቪን በጣም አመሰግናለሁ። በመቀጠል የልጅነት ጊዜ ከብዙ ልጆች ጋር ነው ያደግኩት። መንግስታዊ በሆነ ድርጅት ውስጥ ነው ያደግኩት። እኛ እዛ በዓል ስናከብር በጣም በሚገርም ሁኔታ ነው። ምክንያቱም ብዙ ነን። እዛው ቤተሰብ መሄድ ጋር ወደ ቤተሰብ ይሄዳል። እኛ እዛ የምናሳልፍ ቤተሰቦቻችን በየክፍላት ሀገር ያሉ ሰዎች ልጆች እዛው ነው የምንሆነው። ልብስ ይሰፋልናል። የተለያየ ብርቱካኑ፣ ይሄ ከረሜላው፣ ምኑ እንዳለ እዛ ግቢ ውስጥ ይታደለናል። የምንለብሰው ልብስ ይሄ ካኪ የሚሰፋልን ካኪ አለ፣ ነጭ ካኪ ነው። ቤቱ ራሱ ግቢው ነጭ ነው የሚመስለው። ዩኒፎርም በቃ እንደዛ ነው የሚያደርጉን እና ደመራ በሚበራበት ቦታ ላይ አስፓልት ላይ ነው። እዛ አውጥተውን በቃ በየፊናችን ህፃናቶች፣ ትንሽ ከኛ ከፍ ያሉ ሴቶች ለብቻ እዛ ሴቶቹ አበባዮሽ ይላሉ፣ እኛ የውሃ አበባ እየጨፈርን በልዩ ሁኔታ ነው የምናከብረው እና ያ በጣም የማይረሳ ትዝታ አለኝ።
አዲስ አመት ሁሌም አዲስ አመት እኔ ቤታችን ያለው የፌጧን የፍትፍቷን እንግዲህ ባህሉ ላይ ነው መሰለኝ እኔ የምመሰጠው አላቅም። የእድል ጉዳይ ሆኖ አበባዮሽ አንድም ቀን ጨፍሬ አላቅም። ከቤት አይወጣም እኛ ቤት።
ሲመስለኝ እሱ ዕጣ እኔም ሳይደርሰኝ አልቀርም። ለአንድ ብርሽ ብለሽ አይደል የምትወጪው ይኸው ተብሎ ይሰጣል።
እና ቤት ውስጥ ግን ያው እስከ ሌሊቱ 6 ሰዓት ምናምን ድረስ እንጨፍራለን። የባንዱ ኃላፊ ያው እኔው ነኝ። በበስማ በወረብ ይጀመርና በቃ ሆይ ማላነሻሉ ማለት ከተጀመረ አያልቅም። አበባዮሽ አምሮታችንን ግቢ ውስጥ ያሉት ቤቶች ውስጥ ብቻ እንጨፍራለን። ግን ከሁሉም ደስ የሚለው ነገር ምኑ ነው? አዲስ ዓመት ነው። ለትምህርት ቤት የሚገዙልን ማቴሪያሎች አሉ። እሱ ልዩ ነው። ከዛ እንቁጤ ሆኖ በነጋታው ለብሰ ነው የምንወጣውን ልብስ እንደተለመደው አንዳንድ ሰው እንዲያውም አጥፎ አጠገቡ ነው፣ እኛ ለብሰን ነበረ የምናድረው። እሱ በጣም ደስ ይል
ጥሩ ቤተሰብ ነው ግን መፍቀዱ።
እንዴ!
እኛ እኮ ራቅ አድርገን እንሰቅለውና በየመሀሉ እየተነሳ ነው የምናየው።
እኛ ለብሰን ነው ለብሰን እናድር ነበረ። በቃ እነዚህ ትዝታዎች በጣም ደስ ይሉ ነበር እና ከሁሉም ምን ደስ ይለኝ ነበረ መሰለሽ? የአበባ ሉክ ስሎ የቤት ወንድ መሆን። ደግሞ እኛ ቤት እንዳጋጣሚ ትንሽዬ ነው ወንድማችን፣ ገና አሁን በስተርጅና ነው የመጣው ወንድምና ሴቶች ነን እና የቤት ወንድ ሆኖ ስሎ መሄድ በጣም ያምረኝ ነበረ። ግን አንድም ቀን አድርጌው አላውቅም። As usual ያው አካሄድም ሰው ቤት።
ሁለቱም ነገር አልሆነም። አዚህ ጋር አንደኛው አበባዮሽ መጨፈር። ለነገሩ ሴቶች ይስላሉ እንዴ? ይስሉ ነበር?
አይስሉም። የኛ የቤቱ ልጅ ግን አሁን የኛ ቤት ወንድ ነው የነበርኩ። ያው ለእህቶች ሄጄ ይደባደባል። የኛ ቤት ወንድ ነው የነበርኩና ያንን ማድረግ ግን አልችልም ነበር። አበባ ሉክ ሰጥቼ አላውቅም። አበባዮሽ ግን ግቢ ውስጥ ጨፍሬያለሁ።
እሱንስ ማናየበት?
ማናየበት ማን አግኝቶ።
ደራሲ አበረን ስናነሳ ደግሞ እንደው ወጣ ብለን ገጠሪቱን የሀገሪቱን ክፍል እንመልከት ካልን አብነት ተደርገው የሚነሱ ሰው ናቸው። አንተ እያልነው ስለሆነ እስካሁን ጋሻ አበረን ካነሳ ነው ደብረ ማርቆስ ውስጥ ገደል ስር ቀበሌ እንገባለን። ገደል ስር ቀበሌ በጣም የተለየ ነው። በጣም ብዙ ከብቶች ያሉበት፣ በጣም ብዙ ዶሮዎች ያሉበት፣ በጣም ደስ የሚል ልጅነት፣ በጣም ብዙ ቤተሰብ ስሰማው ታሪኩ በጣም አይ ታሪኩን ስሰማ በጣም ደስ ብሎኝ ነበርና እኔ ደስ ያሰኘኝ ነገር ተመልካቾችን ቢጋሩት ስለሆነ እንዴት ነበር ገደል ስር የነበረው ጊዜ?
ገደል ስርን በተለየ ሁኔታ ነው የማስታውሳት። የተወለድኩባት፣ ትብቴ የተቀበረባት የስናን ገብርኤል ቀበሌ ገበሬ ማህበር ውስጥ የምትገኝ መንደር ናት እና ገደል ስር ሲባል የተለየ ትዝታ የተለየ ፍቅር ነው ያለኝ። እንደ የገጠር ልጅ ነኝ፣ የአርሶ አደር ልጅ ነኝ። በእርግጥ ይሄ ባላባት የሚባለው በድሮ ዘመን እዚያ ቤት ውስጥ ነው ያለሁት። ግን ከብት እየጠበቅኩ በጎችን እያገድሁ ነበር የማድገውና አንድ ቀን ማአት ዶሮ ነበረን፣ ማአት ከብት ምናምን እና ቤተሰብ ወደ ስራ ሲሄድ ያንን ዶሮ ስጦ ጠብቅ ተብዬ ወንድሞቼ ምናምን ሁሉ ወደ ስራ ሄደዋል። እዚያ አንድ ዶሮ፣ እኔ ጨዋታ በጣም ወዳለሁ፣ በጣም ነበር የምወደው፣ ነፍሴ ነበር የሚጠፋው ጨዋታ ሳይ እና ወደ ጨዋታ ሲሄድ አንድ ዶሮ እምቢ አለችኝ። በቃ እኔ ዞር ስል ስጦ ላይ የገብስ ስጦ ነው፣ እዛ ላይ ሰፍራ አገኛታል እና ሽመል የያዝኩትን ስወረውር በብስጭት አንገቷ ላይ ተጠመጠመ ያ ሽመል እና እዛው ሞተች። እናታችን ደግሞ ነፍሷን ይማር ስትቀጣ ሲጥ አድርጋ ነው በደንብ የእሷን እንግዲህ ዶሮ ገድያለሁ፣ እንዴት ነው የምቆያት? ስለዚህ ከቤታችን ራቅ ያለ ቦታ ነበር። አንድ አጎታችን የሆኑ መርጌታ የወርቅ ገላጋይ የሚባሉ ገና ጉባኤ ዘርግተው የቤተ ክህነት ምሩቅ ሆነው መጥተው ተማሪ እያስተማሩ ነው። ቀጥታ ያንን ስጦ ለዚያ ሁሉ ዶሮ ተኩለትና ጠፋሁ ቅጣቱን በመፍራት። ከዚያ ሲመለሱ አንድ ዶሮ ስጦ ላይ ሞታለች። ስጦ የለም፣ በሙሉ ጠጥቶታል ያ ዶሮ ተሰብስቦ። ተፈለኩ የለሁም። አይ ልጄን የሆነ ሰው ገሎት ነው። ወደ ልቅሶ ምናምን ገቡ። በኋላ መርጌታ የኔ ወርቅ እኔ ጋ ነው ያለው እንዳታስቡ ብለው ላኩ። ተረጋጉ። እገላለሁ አለች መጣ። አይ እኔ ጋር የመጣው ይህን ዱላሽን ፈርቶ ነው፣ ስለዚህ ረፊ ተባሉ። ከዚያ ትምህርት የጀመርኩት ራሱ በዚያች ዶሮ ምክንያት ነውና ያች ዶሮ እንግዲህ ነፍሷን ይማረው ነው።
ወደ አዳፍሬ እንምጣ እስኪ። ሰማ ከሶስቱ ያንተስ እንዴት አይነት color እንዴት አይነት ቀለም ያለው ልጅነት ትዝታ ነው ያለ በተለይ እንደዚህ ባለ የተፈጥሮ ስጦታ ወቅት?
እኔ ተወልጄ ያደግኩት ያው ካሳንቺስ ነው፣ እዚህ አዲስ አበባ ነው። ካሳንቺስ ግቢ ገብርኤል ነው። ግቢ ገብርኤል እንትን አካባቢ ነው እና የምንኖረው በጣም ብዙ ሰው ግቢ ውስጥ የሚኖርበት ግቢ ነው። በጣም ብዙ ሰው፣ ብዙ አባወራ ማለት ነው፣ ልጆች ምናምን እና ያደግነው በቃ አንድ ግቢ ውስጥ ያለን ሰዎች ልጆች የሚገርም አስተዳደግ ነው ያደግነው። ሁሉም ሰው ልጆች እኩያሞች አለን፣ ከኛ ትልልቆች አሉ፣ ቤተሰቦች አሉ፣ አባት እናት አለ። አባት እናቶቻችን በጣም closed ናቸው። Relative ዝምድናም አለ፣ ዝምድና የሌለውም አለ እና በዛ level ነው ያደግነው እና ያው እንደምታዩት እንትን ብቻ አይደለም፣ አሁን ዘመን መለወጫ ብቻ ሳይሆን ቦያ አለ፣ ገና አለ፣ ሌሎች በዓሎች እዛ ግቢ ውስጥ በልዩ ሁኔታ ነው። እና አሁን ትልቅ ከሆንኩ በኋላ ነው ሰዎች ለካ ዝምድና እንደሌለን፣ ያው የጎረመስኩ ስሄድ ከጉርብትና ያለፈ ነገር እንደዚህ አብሮ ከመኖር ባለፈ ለካ የስጋ ዝምድና ሁሉ የሌለን ሰዎች አሉ። እኔ እንደ አክስቴ የማያቸው ሰዎች ነበሩ። አክስቴ አጎቴ አድርጌ የማያቸው፣ እነሱም እንደ አጎት እንደ አክስት ሲቀጡኝ ሲመክሩ ያሳደጉን ሰዎች እዛ ማህበረሰብ ውስጥ ነው ያደግኩት። እና በጣም ነው take care የሚጠነቀቁልን የሚጠብቁን። እና እንግዲህ ቅድም እንዳልነው በቃ አሪፍ ሰዓሊ ነበርኩ፣ ስዕል እወድ ነበረ። የአበባ ስዕል ስላለን የምንሄደው ግን ብቻ ለብቻ አይደለም እና አንድ በየቤቱ ነው የምንሄደው። በየሰው ቤት ስንሄድ ሰዎች busy ነው የሚሆኑት። እንግዳ ይቀበላሉ፣ ምን ይቀበላሉና ለእኛ attention አይሰጡንም። በቃ መስጠት ስላለበት ከሆነ እንትን ላይ ሙዳይ ላይ ምናምን የሆነ ነገር ላይ ይቀመጣል። በቅ ሲል በቅ ስንል መስጠት ነው፣ የተቀበለ መሄድ ነው። አንድ ብቻ የሚያየው ምንድን ነው? ድጋሚ ነው የመጣው፣ ድጋሚ ያልሆነ ፊት ነው ያሉ ይሰጠናል። ይዘን እንወጣለን፣ እንዞራለን፣ በየቦታው እንሄዳለን።
በልጅነቴ የዘፈንኩት ዘፈን ነው ትዝ የሚለኝና አብሮ አደጎቼ ይዘፍኑልኛል። አንዱ ከውጭ ሀገሩ ላይ እየደወሉ ያችን እዛ ግቢ ምዘፍናት የነበራትን ዘፈን ይዘፍኑልኛል።
Lead guitar ይዘህ የዘፈንካትን ነው ወይስ ከዛ በፊት ነው?
ከዛ በፊት። እና ምንድነው የሚለው? ካይሾ ኩሼ ኮይኬ ቡቧኑኒ ኮይኬ ኦተና ኦታና ሀይኑኒ ኡባይ ኦተና የሚል ነው። እንትኑ እንደዚህ እንደዚህ የሚል ነው። እና እቺ
ወላይታ አካባቢ በዓል ሲደርስ ወይም አዲስ ዓመት ሲመጣ የሚጫወቷቸው ሙዚቃዎች አሉ?
ለአዲስ ዓመት አዎ ብዙ።
እስቲ አንድ።
ሀያሌኬ ሀያሌኬ ጋይ ኦ አሆ አሆ ሌኬ ጋይ ወጋ ጊፋታ ጊፋታ ጋዜ ጋይ ኦ አሆ አሆ ሌኬ ሃይ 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 ሌኬ ሃይ ሌኬ ሃይ ከዳሞታ ናቲ ሃይ ናቲ ሃይ ሌኬ ካዛረሜዜ በዚህ እያለ ይቀጥላል።
አበባዮሽ አይደለም ግን የሆነ ከአዲስ ዓመት ጋር ከመንፈሱ ጋር አይደለም ሰማይ ምድሩ ከመቀየሩ ጋር የሚያያዝ አንድ አንድ የሆነ ነገር።
አንድ አይ እንዳልኩሽ የኛ ቤት ወንድ ነው ያልነበር። እዮሃንም እኔ ችቦ እኔ አበራ ነበረ። ወንዶች ናቸው ችቦ የሚይዙት፣ እኛ አበባዮሽ ነው መጨፈር ያለብን። እዮሃን ግን እኔ ነበርኩ የምለው። ለምሳሌ አይ አይጨበጨብም። እዮሃ አበባይ እዮሃ አበባዬ መስከረም ጠባዬ አበባ አበባዬ መስከረም ጠባዬ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ እንል ነበረ።
ጋሻ ቤስ እንዴ ከፈለክ እንደውም የሆነች በግጥም ነገር በቅኔ ነገር አይደለም ከነማዚ በዚህ በዚህ ነው የምትለየው። እሺ የዜማውን ምን ሞክረው።
እኔ ባደኩበት አካባቢ ጎጃም፣ ይሄ ቢቸና፣ ደብረ ማርቆስ እና ሞጣ አውራጃዎች አካባቢ ልጃገረዶች በቃ ነፃነት የሚጀምረው ከዚያን ጊዜ ነው። በሜዳ ይወጣሉ፣ እንግጫ ይነቅላሉ። በጣም መሬቱ ያው የጎጃም አርሶ አደር በጣም ስቃዩን የሚያይበት ጊዜ ቢኖር ክረምት ጊዜ ነው። በጣም አበሳውን የሚያየው።
ለምንድን ነው ጋሻ?
ለማረስ፣ ለመዝራት፣ የዘራውን ለማረም፣ ለመጎልጎል በጣም በጣም ነፍሱ እስከሚጠ እግሩ ሁሉ ይሰነጣጠቃል በብርድ በጭቃው። እና ከዚያ ሁሉ ጭቃ ከዚያ ሁሉ ማጥ የሚወጣበት የተሻለ ጊዜ እየመጣ በመሆኑ አርሶ አደሩ ሁሉ በጣም ትልቅ ደስታ። እኛ ደግሞ ከብት ስንጠብቅ ጭቃው አለ፣ ዝናቡ አለ፣ ብርዱ አለ፣ በጣም መከራ ነው። እና አበባ ይሄ ሳሩ መለምለም ሲጀምር፣ ቡቃያው በቅሎ መገማሸር ሲጀምር፣ ነፋሱ እንደዚህ ዞት ሲሄድ ማዕበል ነው የሚመስለው እና የተለየ ደስታ ያሳድርብሻል። መስከረም የተለየ ክብር ነው ያለው እና መስከረም ሲደርስ ይሄ በጳጉሜ ላይ አምስቱ ቀኖች ወይም 6 ቀን ይሆናሉ ከ4 ዓመት አንድ ጊዜ ሌሊት እየተነሳን ወንዝ ውስጥ እየወረድን እንጠመቃለን ወይም እንታጠባለን። ሁሉም በቃ በየአካባቢ ያለ ጠበልም ይሁን አይሁን ወንዝ ካለ ወርደን በጣም በሌሊቱ አምስቱ የለም ብርዱ አብረን ተላምደናል እኮ ጓደኞች ሆነናል።
በረደኝ ብርድ መታኝ የለ።
እና ምክንያቱም ጫማ የለም። እናንተ እኮ ጫማ አለ፣ በረደው ልጄን አለ ምናምን ሆዱ ይሙላ እንጂ ችግር የለም። በባዶ እግራችን ነው የምንሄደው። እና ጳጉሜ አምስተኛዋ ቀን ብዙ ነገር ይሄ ወርዶ እንግጫው አደይ አበባው መነቀል ይጀምራል። ከዚያ መስከረም 1 ቀን ሴቶች የብቻ ልጃገረዶች ተሰብስበው፣ በጣም ያላገቡ ናቸው በነገራችን ላይ እዚያ የሚወጡት፣ ወንዱም እንደዚሁ ገና ለፎ ገና ወጣት ወጣቱ እሱ ይሰበሰባል። ሴቶቹ ወንዱ ሆኖ የሚለው ሴቶቹ ግን እቲ አደይ አበባ የሶሪ ላባ እቲ አደይ አደይ ተሞናደይ እያሉ ያዜማሉ።
ጭብጨባውን ያልፈለገው። እናንተ ተመልካቾቻችን እንኳን ለዚህ ቀን አደረሳችሁ፣ እንኳን ይሄንን ቀን ለማየት፣ እንኳን ለመሻገር፣ ደግሞ ለተስፋ እንኳን በቃን እንላለን። የእሳት ዳር ጨዋታ ጊዮን ሆቴል ከወዳጆቻችን ጋር ቁጭ ብለን እያደረግን ነው።
ልክ ነው። ስለዚህ ቆይታውን አብራችሁን እንድታደርጉ በአክብሮት እንጋብዛችኋለን። አመቱ እንደ መስከረም የበራ እንዲሆንላችሁም እንመኛለን። ቃና አኩስቲክ አብሮን ነው ስንል ነበረ። በየጨዋታችን ፋታ ደግሞ ሙዚቃ እንሰማለን። አሁን ቀሰቀሰኝ ልንባባል ነው። ዝግጁ ናችሁ?
ማን አነሳኝ ደግሞ ስመኝሽ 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 አሃ ስርቃለኝ ስርቅታዬ በዛ ምነው ታነሽኝ ሆኖ ስመኝሽ በትዝታ ብቻ እንዳልጎዳብሽ ጨክነሽ እይንገላሰው እይንገላሰው። በልጅነቴ በልጅነትሽ ያረግነው ሁሉ ትዝ ይበልሽ፣ ከመንገድ ሆነሽ ደብተር ይዘሽ እስከ ቤት ድረስ የምሸኝሽ፣ ጸባይ ከውበት የተላበስሽ ደግሞ ያየሽ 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 ምናል ቢመኝሽ እኔም ባይሽ ብመኝሽ ብቀድሽ መች አገኘሁሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አትጠፊም ወይ ስመኝሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አትጠፊም ወይ ማን ጠግቦሽ። መች ይረሳል መች ይረሳል እንዴት ይረሳል እንዴት ይረሳል እንዴት ይረሳል የልጅነት ትዝታው መሽቶ እስኪመሽ ጨዋታው እንዴት ትዝ አልኩሽ አነሳሽኝ ዛሬ ቁጭ ብለሽ ማሬ እንዲህ ከሆነ አሄ ካንቺ ከመጣ ከነ ማስረጃው ስሚኝ ትዝታ ትምህርት ቤት ተከፍቶ ሁሉም እረፍት ጨርሶ ለእንቁጣጣሽ ዝግጅት ቅዱስ ዮሐንስ ደርሶ ሁሉም ብቅ ብቅ ሲል አዳዲስ ልብስ ለብሶ ሎሚና እንግጫ ተይዞ አበባ ከዘመድ አዝማድ ደጃፍ ሲገባ ሁሉም ሲጋብዝ ጠላና ድፎ የዘመድ አይነት ሞልቶ ተትረፍርፎ ኩታውን አባባ ለብሰው ጌጡን እማማ ቤቷ ሸብርቆ በለምለም ቄጤማ ታስነኪው ነበረ እንዲህ በሚል ዜማ ታስነኪው ነበረ እንዲህ በሚል ዜማ።
አበባዮሽ አበባዮሽ።
ቀሰኝ ቀሰቀሰኝ ቀሰቀሰኝ ስርክታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ኩላርጌ ሆዬ ስልሽ ቀሰቀሰኝ ስርክታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ጎላርጌ ሆዬ ስልሽ ሆዬ ስልሽ ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ ያች ድንክ አልጋ አመለኛ ካላንድ ሰው አታስተኛ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። አውደ አመት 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 የማምዬም ቤት በአመት ወርቅ ይዝነብበት አመት የአባብዬም ቤት አመት ወርቅ ይፍሰስበት አመት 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 እረ ስንቱን ላውጋሽ መቼ ብቻ እረ ስንቱን ላውጋሽ መቼ ብቻ ድብብቆሽ ሁሌ ስንጫወት ኩኩ የለንም አቻ ኩኩሉ አልነጋ ኩኩሉ አልነጋ ኩኩሉ አልነጋ ኩኩሉ አልነጋ ካገኘሻቸው ለቃቅሚያቸው ካገኘሻቸው ለቃቅሚያቸው ካገኘሻቸው ለቃቅሚያቸው ካገኘሻቸው ለቃቅሚያቸው።
አሁን ሙያዊ የሆነውን ነገር ለማንሳት ጥረት እናድርግ ብለናል። ሁላችሁም በተለያየ ዘርፍ በተለያየ ሙያ ውስጥ በጣም ከፍ ያለ አበርክቶ ስታደርጉ የነበራችሁ፣ ይህም እኛም ተመልካቾች የምናውቀው ጉዳይ ነው። እዚህ ጋር ማአዚ ቅድም ድምጽ ስንል ነበረ፣ ግን ፊልምና ቲያትሩን ካነሳን በጣም በርካታ ፊልምና ቲያትሮች ቀደም ሲል ተጠናቆ የነበረው እረኛዬን ጨምሮ ማስረሻን በሚገባ በጣም ሀገራችን ላይ ተሰርተው በዓለም አቀፍ ደረጃ ደግሞ እውቅናን ካተረፉ ፊልሞች መካከል እነ ጤዛ ድፍረት ማዚ ከተሳተፈችባቸው ስራዎች መካከል ናቸው። እኔ ግን እሱን ብዙውን ለማንሳት ሳልሞክር ራሷ ማአዚ ምን ላይ ነች? እስከዛሬ በጣም ብዙ ስራዎችን ሰርታለች። ምናልባት ተመልካቾችም እኛም የበለጠ እንድናቅሽ የሚያግዘንን የስራሽን ጉዳይ ብናነሳው።
እንግዲህ ስራዬ ጉዳይ ያው የሰውኛን ጉዳይ ብዙ ሰው ያውቋል ብዬ ነው። ሰውኛ ፕሮዳክሽን የሚባል production እንዳለን ታውቁታላችሁ፣ ይታወቃል። ከባለቤቴ ጋር ሆነን የመሰረትነው ድርጅት ነው። በዚሁ በኪነ ጥበቡ ዘርፍ ላይ specially አሁን ፊልም ላይ አተኩረናል። ፊልም ላይ ተከታታይ የቴሌቪዥን ስራዎችን እየሰራን ነው። በዲኤስቲቪ ይተላለፍ የነበረ አንድ ጥላ የሚል mini series ሰርተን ጨርሰን ተላልፎ አስተያየታችንን አግኝተን አለን። አሁንም እንደዚሁ አንድ ፊልምና አንድ ደግሞ ተከታታይ እንደዚህ በሳምንት 5 ቀን ደግሞ የሚጀመር ስራ አለን። እንግዲህ ከመድኃኒዓለም ጋር ይኸው አዲሱ ዓመት መጥቷል። እድሜ ይስጠንና ደግሞ ጥሩ ነገር ደርሶ የተመልካቾቻችንም መልስ አይተን ደግሞ ቁጭ ብለን እንደዚህ ነበረ ሲጀመር እንዲያወርተን ነበረ እንደዚህ ደግሞ ሆነ ብለን የምናወራበት እድሜ ይስጠን።
እኔ ማዚ ያወራሽ ምንድን ነው ሳስብ የነበረው፣ መቼም እኔ አንድ ልጅ ነው ያለኝ፣ ግን ሀሰን ጉዴን ስለሚያውቅ ሳቁ መጣ። እንደው ግን በቃ ትልቅ ስራ ነው። በእርግጥ እናት መሆን ቀላል ነገር አይደለም። የጓዳም የደጅም በጣም ብዙ ነገሮች ስላሉት አራት ሊያውም።
እግዚአብሔር ይመስገን።
አሜን። እናት ሆነሽ ደግሞ የደጁንም ስራ እንደዚህ በትክክል መስራት፣ በሁሉ ቦታ በሙላት መገኘት፣ እንዴት እንዴት ሆነልሽ የሚለውን ነገር እያወራሽ እያሰብኩኝ ነበረ።
እንግዲህ እሱ እንግዲህ ከላይ ነው የሚባለው፣ ምንድነው ሲሰጥ ይመስለኛል። እኔ አሁን ልጆቼ ለእኔ ስራ ሆነውብኝ አያውቁም። ብርታት ነው የሆነ እና የመስራት ማለት የሆነ እናትነት ብዙ ጊዜ አሁንም ብዙ ጊዜ እለዋለሁ፣ እናትነት ሲሰጠን ማለት ፈልገነው ልጅ የእግዚአብሔር ጸጋ ነው፣ ተፈልጎ የሚሰጥ፣ እሱ ሲፈቅድ ብቻ የሚሰጥሽ፣ ስለፈለግሽ አይሰጥሽም፣ ስላልፈለግሽ አትከለከይም።
እውነት ነው። እውነት ነው።
ሲፈልግ ብቻ የሚሰጥሽ ነገር ነውና እሱን እንደ ልክ እናት ስትሆን ብዙ ጓደኞቼንም አውቃለሁ። እናት ሲሆኑ የሚደክማቸው በቃ ዓለም የዓለም መጨረሻ የሆነ ነው መስሎ የሚሰማቸው፣ ግን ያ አይደለም። አዲስ ቀን፣ አዲስ መንገድ፣ እንደገና ሌላ ሞራል ነውና ለእኔ ያ ይመስለኛል ብርታት በጣም በጣም።
የመኖርም ትርጉም ናቸው አይደለ? አዎ። እሺ፣ እንደው እንዳላልፈው ብዬ ነው ያነሳሁት።
እውነት ነው።
እዚህ ደግሞ አዳፍሬም አለ። ብዙ ቲያትር ተመልካች በተለይ የሆኑት ደግሞ በደንብ ያውቁታል ብለን እናስባለን። ከዛ ባሻገርም በቲያትር ቤት ኃላፊነት ቲያትርን ይዞ የተለያዩ ዓለማት ላይ በመሄድም ብዙ ስራዎችን ሰርቷል እና እኛም ተመልካቾችም የተሻለ እንድናውቀው ደግሞ ስራዎቹም ቢያስታውሰን ቢያስተዋውቀን በድጋሚ እንጋብዘው።
አሁን ያለሁት ብሔራዊ ቲያትር ነው። ብሔራዊ ቲያትር እንትን ነው ያለሁት። ያው ቀድሜ stage manager ነበርኩኝ። ብዙ ኃላፊነት ነው የሰራሁት ብሔራዊ ቲያትር ውስጥ። ስራ አስኪያጅ ነበርኩኝ፣ stage manager ነበርኩኝ፣ production manager ነበርኩኝ፣ የቲያትር ዳይሬክቶሬት ዳይሬክተር ነበርኩኝ፣ የትውፊታዊ ጥናትና ምርምር ዳይሬክተር ነበርኩኝ። አሁን ቡድን መሪ ሆኜ ነው የምሰራው። ያው እኔ strategist ነኝ ብዬ ነው የማስበው። እኔ አዳዲስ ነገር መፈጠር፣ አዳዲስ ነገር ማድረግ፣ አዳዲስ ነገር መሞከር ደፋር ምሰራ ሰው ነኝ። አልቃሽና ዘፋኝ ነው እስካሁን አሁን በቅርብ ነው የወረደው። እሱን አዘጋጅቻለሁ። እሱን ሰራ ነበረ። አሁን በቅርቡ ደግሞ ሁለት መጽሐፍቶች፣ አንድ የቲያትርና ፊልም ዝግጅት፣ ቲያትርን ፊልምን በተመለከተ ዝግጅት በጣም የደከምኩበት ነው። ረዥም ዓመት ሆኖታል ይሄኛው። እሱን already finalize እያደረኩ ነው ያለሁት።
አዳፍሬ ሁለት ነገሮችን ቢያነሳ ደስ ይለኛል። እኔ 2015 ላይ እኛም ተመልካቾችም የመጽሐፍት አበርክቶ አለን። እሱ እንደተጠበቀ ሆኖ አዳፍሬ ቲያትር ከተመረቀ በኋላ ዲግሪውን ማስተርስም ሰርተዋል። ግን በጣም ብዙ ወጣቶችን በማፍራት በተለይ ደግሞ ደሴና ዙሪያዋ ይህን ተመልካቾችን ቢጋሩት መልካም ስለሆነ ምን አይነት ጊዜ ያለፈ እዛ አካባቢ ደግሞ ትውልድን መፍጠር መቅረጽ መቻል በጣም ትልቅ ስራ ስለሆነ በጥቂቱ አስታውሰን እስቲ ደሴ አካባቢ ያለው ሁለተኛውን እቀጥላለሁ።
እኔ ደሴ ስገባ 85 ዓመተ ምህረት ነው የገባሁት። ከዩኒቨርሲቲ ከጨረስኩኝ ከ2 ዓመት በኋላ ባሌ ሰርቻለሁ፣ ደብረ ማርቆስ ሰርቻለሁ፣ ባህር ዳር ሰርቼ ነው ደሴ የገባሁትና ደሴ ስገባ በቃ energetic የሆነ በጣም ኃይለኛ ፈጣን ሰው ነው ደሴ የገባውና ደሴ ስገባ እኔ እዛም በነበርኩበት ጊዜ ሰራ ነበርና ደሴ እኔ አስተምሬያለሁ። በጣም ብዙ ልጆች አሁን በቴሌቪዥን የምታያቸውን በጣም በርካታ ልጆች እነ መሰለ ገብሬው ዜና አንባቢው፣ እነ ማክዳ ኃይሌን፣ እነ ያረጋል ኋሌን፣ እነ ዘላለም አብርሃ፣ እነ ዳንኤል አሁን በጣም ብዙ የወጡ ልጆችና የተለየ ነገር ውስጥ ያሉ ልጆችን አስተምሬያለሁ ደሴ። ደሴ ግን ብቻ አልነበረም። በእያንዳንዱ ወረዳዎች ውስጥ ደቡብ ወሎ ላይ ደሴ በነበርኩበት ጊዜ ደቡብ ወሎ ላይ መካነ ሰላም፣ ወረኢሉ፣ ወረሂመኑ፣ ሀይቅ፣ ኮምቦልቻ እያንዳንዱ ሀገር ቢስቲማ፣ ውጫሌ እያንዳንዱ ሀገር ላይ አስተምሬያለሁ። ሳስተምር የተረዳሁት ነገር ምንድን ነው? በቃ አገሩ ነው። አገሩ የ performing art የተማርኩት የኔ የተረዳሁት ማለት ነው። የ performing art በቃ ምንጭ ነው።
መቼም ትዝታ ብቻውን አይደለም የሚቆመው፣ አብረውት የሚንሸራሸሩ ዙሪያውን የሚያሞቁ በተለያየ መንገድ ቀለም የሚሰጡት ሰዎች አሉ። እነዚህ ሰዎች ጎረቤት ይባላሉ። እንደው በቀላሉ ስናስቀምጣቸው እና ለምሳሌ እኔ ባደግኩበት ሰፈር እዚሁ አዲስ አበባ አካባቢ ነው። በጣም ጥበበኛ እጆች፣ ጥበበኛ አይምሮ አዲስ አበባን ኢትዮጵያን ይኸው የዘነጣችሁበት ጥበብ የሚሰራበት አካባቢ ነው ያደግኩትና ቤታቸው ቤታችን ነው። ከትምህርት ቤት እንደመጣን ሮጠን ልብሳችንን ቀይረን ቤታቸው ገብተን ካሽካ የሚባል አለ በበቆሎ እንደዛ የሚሰራ እሱን በልተን አብረን ተጫውተን እና ስናጠፋ ተቆጥተው እንደዚህ እንደዚህ ሆኖ ነው ያደገውና ይሄ ነው መሰለኝ ህይወትን ወዝም የሚሰጠው። ጋሽ አበረ ጎረቤቶች ትዝ ይሉሃል? ምናቸው ነው ትዝ የሚልህ?
ባጠፋው ቁጥር የሚቀጡኝ ወላጆቼ ብቻ አይደሉም፣ የሰፈሩ ሰው ሁሉ ይደበድበኛል። በደበደቡኝ ቁጥር ደግሞ ጠብቄ አናታቸውን እላቸዋለሁ፣ ትላልቅ ሰዎችን ሁሉ። እና እነዚያ የሚገርፉኝ የነበሩ ሰዎች ሁሉ የሰፈሬ ሰዎች ልክ የወላጆቼ ያህል ትልቅ ውለታ አለብኝ። ጥሩ ሰው እንደሆን ትክክለኛ መስመር እንዲይዝ ያስተካከሉኝ ባለውለታዎቼ ናቸው። ይናፍቁኛል። ቁጣቸው ራሱ ይናፍቃል፣ ዱላቸው ይናፍቃል። እኔ ትክክለኛ ሰው እንደሆን የየበኩላቸውን አስተዋጽኦ ያደረጉ ናቸው። ጎረቤቶቻችንማ እንዴት ይረሳሉ? የጎረቤት ልጆች ጓደኞች፣ አሁን ከብት እንጠብቅ የነበረ፣ በጅራፍ እንጋረፍ የነበረው ሽመል ምክክቶች፣ ዳጥ ጨዋታ፣ እሽኮለሌ እንገጥም የነበሩ ጓደኞች ሁሉ አሁን ሳስባቸው አርሶ አደሮች ሆነዋል። እኔ ቦላሌ ታጥቄ ጫማ አድርጌ እነሱ ያው እንደ ድሮ እድሜያቸው ከፍ ቢሉም አሁንም በባዶ እግራቸው ሲሄዱ ሳይ ደግሞ አዝናለሁ። ያቺን ዶሮ ማመሰግናትም ለዚህ ነው። እሷ ገፍታ ባልሄድ ኖሮ እዚያው ነው የምቀረው።
ባትገላት እኮ ምናልባት እንደዚህ ላይሆን ይችል ነበር አይደል?
እንዳርስ ነበር ሳርስ ነበር የምቀረው እዚያው። መመኪያዎቻችን ናቸው እና በዚህ አጋጣሚ ለኢትዮጵያ አርሶ አደር የተለየ ክብር፣ የተለየ ፍቅር አለ።
እውነት ነው፣ እውነት ነው። ሳልን እኮ እኛም በሚገባ። ዘውዱ፣ ወደ አንተ እንምጣ። አካባቢ ትዝ ይልሃል? እንደው ከትምህርት ቤት ከአዳሪው እንደዚህ ወጣ ስትሉ አለ አይደለም፣ ምንም ምንም ለመግዛት አለ አይምሮህ ላይ አሁን?
ከግቢያችን እንወጣና ወደ ሲኒማ ቤት እንመጣለን። ጠፍተን እንወጣና ሲኒማ አዲስ ከተማ መርካቶ እዛ የ50 ሳንቲም ሄደን ከፍለን ገብተን በቃ እንትን ብለን ነው ጠፍተን ነው የምንመጣው። ጠፍተን በሽቦ ሾልከን አድርገን ነው በዛ ጠፍተን ሄደን ፊልም የህንድ ፊልም አይተን።
ሶስት የህንድ ፊልም አይደል? በ50 ሳንቲም ተከታታይ ከጀመረ ማያልቅ።
የነ አሚታብ ባቻን የነ ሂማማሊን ምናምን አይተን ከዛ ተመልሰን ወደ ቤታችን ተደብቀን እንገባለን።
የሰፈር ሰዎች በጣም እንደ ልጅ አስበው፣ እንደ ልጅ ኮርኩመው፣ እንደ ልጅ ተቆጥተው፣ እንደ ልጅ መግበው ብዙ ነገሮችን አድርገው ያሳልፋሉ እና ይሄ ነገር በቀላሉ የሚረሳ የሚወጣ አይነት አይደለም። ማዚም ደግሞ እንደዚህ አይነት ጉርብትና፣ እንደዚህ አይነት አስተዳደግ፣ እንደዚህ አይነት ጓደኛ ይኖራታል። ስለዚህ ብንካፈልስ?
ማዚ ዘመደ ብዙ ናት።
አሁንም እንደዛ ትመስለኛለች።
አዎ፣ እግዚአብሔር ይመስገን ብቻዬን በልቼ አላውቅም። ተመስገን። ብዙ ናቸው። ልክ እንደዛ አሁን የኛ የልጅነት በጣም ልጅነታችን የነበሩ እዚህ እነ ትያብረት፣ እነ ካሰች፣ እነ ሻሽቱ፣ እነ ማተቤ የሚባሉ ጎረቤቶች፣ እነ አይን አለም። የኛ ሰፈር እንዲያውም እንትን ነበረ። በዚህኛው side አጥር የለውም፣ በዚህኛው ደግሞ አጥር የሚባል የድንጋይ የምትዘይበት እንደዛ ነጋሽ ከቤ እንደዚህ እንዳለ ሰፈሩ የሁሉም ወላጅ ነበረ። እነሱ ሰዎች መቼም አይረሱም። ያው ቅዳሜ መዝናኛ ሬዲዮ ድራማ መስኮት ላይ ይደረጋል። እነትዬ አብረህት መስኮት ላይ ያለ ያ ሬዲዮ ይከፈታል። ድራማችን እየሰማን ጸጉራችንን ታጥበን፣ ሁሉም ልጅ አንድ ላይ ነው የሚታጠበው፣ አንድ ላይ ጸጉሩን ይሰራል። ከዛ የዛች አስተማሪዋ ልጆች ይባላል። የኔ እናት ናት የሁሉም እናት የምትመስለው የነበረው እንደውም የዛች አስተማሪዋ ልጆች እንባላለን። እና ብዙ ናቸው ልጆቿ ነው የሚባለው። የማን ልጅ እንደሆነ even የሰፈር ሰው አያውቅም። እዛ ግቢ አንድ ሰው ልጅ ነበረ የምንመስለው እና እንዲህ አይነት ደስ የሚል ጊዜ ነበረ። አይቀርም ነበር ሆኖ ግን አይቀርም። አሁን ለልጆቻችን እንሰራላቸዋለን።
የእኔን ሰፈር exactly አሁን እኔ ያደግኩበትን አካባቢ በጣም የሚገልጸው ግቢ ገብርኤል አለ። በጣም ልዩ የሚያደርገው የእኛን ሰፈርና የእኛን አካባቢ ልጆች በሄድንበት ቦታ ሁሉ በ success እንድንወጣ ከሚያደርገን አንዱ ነገር ምንድን ነው? ግቢ ገብርኤል ቅዳሴ እንሰማለን። የግቢ ገብርኤልን ቅዳሴ እየተሰማን ክርስትና እዛ ተነስተን እዛ አስቀደስን፣ እዛ አድገን ከግቢ ገብርኤል ደግሞ በተወሰነ እንትን ርቀት ላይ የአዲስ አበባው የመጀመሪያው መስጊድ እኛ ጋር ነው ያለው። ወሊ መሐመድ መስጊድ ይባላል። ወሊ መሐመድ ነው። እኛ እዛ ሰፈር ልጆች ከሙስሊም ጋራ ከአካባቢ ሰው ጋራ መኖር የቻልነውና በዚህ አይነት ነገር ውስጥ የሃይማኖት ሳይገባን እንደዚህ እንደ ቤተሰብ እንደ ጓደኛ አብረን ነው ትምህርት ቤት የምንሄደው። ሙስሊም አስተማሪዎች አሉን። እነሱ ጋር ጓደኞቻችን፣ እነሱ ቤት ሄደን እንበላለን፣ እነሱ እኛ ቤት መጥተው ይበላሉ። እንዲህ ነው ያደግነው። እዛ ግን በጣም ይቸግረኝ ይጨንቀኝ ነበር። ምንድነው ታውቃለህ፣ አሁን ቅድም ስታወራ ተጣልተን ፖሊስ ይዞን ፖሊስ ጣቢያ ገብተን ዋስ ስንጠየቅና ዋስ ሲደረግ የሰፈራችን ባለሱቆች ኑርሳ፣ ውልጫፎ የሚባሉ እነዚህ የሰፈራችን ባለሱቆች ንግድ ፈቃዳቸውን አስይዘው ወላጅ ሳይሰማ ከፖሊስ ጣቢያ ያስወጡን ነበር። ወላጅ ሳይሰማ እነሱ ሄደው አስወጥተውን የሚያመጡ ነበሩ። እኔ በጣም ከሚያስገርም አንደኛ ክፍል ተያዥ የሆነኝ ወላጅ አይደለም፣ እናቴ አይደለችም። High school ስገባ ወላጅ የሆኑኝ የጓደኛዬ እናት ናቸው። ሳትኖር ቀርታ ሳይሆን እዛ ስንገናኝ እናት የኔ ጓደኛዬ እናት አሉ። ኮከበ ጽባህ ነው የተማርኩት high school፣ እሳቸው ይዟልና በቃ እኔ እሆናለሁ። ፎቶግራፍ ይዘዋል እሳቸው። ፎቶግራፍ ሰጡ። የኔም የልጃቸውም ተያዥ እኮ የለም ተያዥ ሆኖ ነው የተማርነው። እና ቅድም አንቺ ስትይ እንደነበረው ይሄ ሰው ቤት ሄዶ መብላት፣ ሰው ጋር ሄዶ መጠጣት፣ ሰው ጋር እንደዚህ ማድረግ፣ መኮርኮም፣ አብሮ ማደግ፣ ከዛ በኋላ ምናምን። እና እኔ እንደው መጨረሻ ላይ ከጎረመስኩኝ በኋላ እና ትልልቆቹን ሰዎች አዳፍሬ ነኝ ብዬ የሸዋዬ ልጅ ነኝ ብዬ ስናገር ሁለቴ ሶስቴ ነበር የሚስሙኝ።
ደስ የሚል ነገር ነው እየተካፈልን ያለ ነው። ተመልካቾች በየቤታቸው ሆነው የሚቀማመሰውን እየቀማመሱ ጨዋታችንን አረፍ እንዳሉ ይከታተሉታል ብለን እናስባለን። በዚህም በጣም ደስተኞች ነን። በድጋሚ እንኳን አደረሳችሁ ማለት እንፈልጋለን። 2015 ያሰባችሁት በሙሉ የሚሳካበት፣ መልካሙ ሁሉ የሚገጥምበት እንዲሆንም እንመኛለን። ቡናው ተቆልቷል፣ ቀጥሎ ይወቀጣል፣ ከዛ ተፈልቶ ይመጣል። እሱንም ፉት እንላለን። ስለዚህ ይህንን ጨዋታችንን በሙዚቃ እናድምቀው። ስንቱን አስታወስኩት ልንባባል ነው። ቃና አኩስቲክ አብሮናል። ለእሱም በጣም ከልብ እናመሰግናለን። እስኪ እንስማ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። የትላንቱን ነገር ጣሙን ቁም ነገሩን፣ ጣሙን ቁም ነገሩን እስቲ ያስተዋሉት ያዩት በነገሩን፣ ያዩት በነገሩን፣ ሁሉም በየተራው ኑሮን ሲያሰላስል፣ ኑሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል፣ ያኔን የሚመስል። እስኪ የነበር ያውጋው እስኪ ያየው ይናገር፣ እስኪ የነበር ያውጋው እስኪ ያየው ይናገር፣ የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር። የፊቱን ባላውቅም እንዳልናገረው፣ እንዳልናገረው መቼም አይረሳኝ በፊቴ ነበረው፣ በፊቴ ነበረው። ያለፈውን እንጂ ልስማው ያልኩት እኔ፣ ልስማው ያልኩት እኔ፣ የኋላውንማ አየዋለው ባይኔ፣ አየዋለው ባይኔ፣ አየዋለው ባይኔ፣ አየዋለው ባይኔ፣ አየዋለው ባይኔ፣ አየዋለው ባይኔ።
ቃና አኩስቲክን በጣም ከልብ እናመሰግናለን። ያነሳዋለሁ ብዬ አስቤ የነበረው ሁለተኛው ጥያቄ በተለይ አዲስ አበባ አካባቢ እንደዚህ አዲስ ዓመት ሰሞን ድባብ ከሚባሉት መካከል የቲያትር ቤቶች የሙዚቃና መሰል ስራዎች አቅርቦት ነውና ይህን ስራ በቅርበትም ስለሚያውቀው ደግሞም ድምቀትም ስለነበረ ውበትም ስለነበረ መለስ ብለን ብናስታውሰው መልካም ነው ብዬ ነው።
ከሚገርም ነገር የበዓል ዝግጅት በጣም ነበር የሚዘጋጀው። እኔ እንግዲህ የደረስኩበትን ነው የምልህ። የሚገርመው ጫማዎች ምናምን ነው የሚደረገው። ዝግጅቱ በጣም ነው፣ ልምምዱ በጣም በቃ የሚገርሙ የሚገርሙ ቡድን መሪዎችና አሰልጣኞች፣ ኃላፊዎች ነበሩ እና በእልህ ነው የሚሰራው። በቃ በጣም በኃይለኛውን ይዘጋጃሉ። ከዛ የሚገርመው የበዓል ዕለት ነው eve ይሰራሉ። የበዓል ዕለትም ሙዚቃ የሚቀርብበት ሁሉ አጋጣሚዎች አሉ፣ ሌሎች ትልልቅ በዓሎች ላይ ማለት ነው። እና ያ ነገር እንትን እንዳይልህ፣ ልጆች አርቲስቱ ቅር እንዳይለው በፊት ለፊት በኩል ዳቦ ይቆረሳል፣ ቡና ይፈላል። Off stage በጀርባ በኩል ደግሞ ማን ነው ከመድረክ ጀርባ ለአርቲስቱ ዳቦ፣ ቄጤማ ምንም ነገር አይጎልም። እና ያለው መናበቡ፣ ጥረቱ፣ ማስጨብጨቡ፣ በቃ እዛ ያለውን አዳራሽ ውስጥ ያለውን ሰው ማስደሰቱ እና አንዳንዴ አሁን ወደኋላ መለስ ብዬ አሁን ያለውን audience እና አሁን ያለውን even ስራችንን እና የዛን ጊዜ እኔ ስገባ የነበረውን ነገር ስመለከት በጣም የሚገርም ልዩነት ነው ያለው። እና የዛን ጊዜ ነው የአርቲስት ህይወት፣ የአርቲስቶች ህይወት ከባድ እንደሆነ የተረዳሁት።
ጓደኝነት በጣም ዋጋ የሚሰጠው ነገር ነው። ትዝታን ስናነሳ፣ ልጅነትን፣ በዓልን ስናነሳ አብሮ ሊነሳ ጉርብትናንም ስላነሳን በተለየ መልኩ ማትረሱትን ጓደኛችሁን ጥቂት ጥቀሱልንና ሙዚቃ ተገባብዘን ስንብት እናደርጋለን። እንኳን አደረሳችሁ እንላችኋለን ተመልካቾችን።
አብረውኝ ከብት ሲጠብቁ የነበሩ አሁንም እዚያው አርሶ አደር ሆነው የቀሩ እነ ያለው መኮንን፣ እነ ቢተው በጣም በርካታ ናቸው። ስንቱን ዘረዝረዋለሁ። በቅኔ ቤት የነበሩ ደግሞ እነ መንገሻ ፈታሂ፣ እነ አዋ ሙሴ፣ እነ አዋ ይትባረክ፣ በድንገት ስለተባልኩ ነው። በቃ እነዚህን ፍጹም አልረሳቸውም። እድሜና ጤና ይስጣችሁ። እንኳን አደረሳችሁ፣ እንኳን አደረሰን። ለመላ ኢትዮጵያውያን በሙሉ ሃይማኖት፣ ዘር፣ ፖለቲካ፣ ቀለም፣ ቋንቋ ምንም ነገር ሳይለየን ሁላችንም ኢትዮጵያውያን እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ቡና እየተቀበልኩ ነው። አሁን ቡና እንጠጣለን።
Especially ዩኒቨርሲቲ ከገባን በኋላ ቲያትር ጀመረን። 89 አካባቢ ቲያትር ስንጀምር ራይል ተሾመ ጓደኛዬና አርጅተን እንደዚህ ጥርሳችን ወልቆ ሁሉ እንደዚህ እያልን ምን ሰዎች እንሆናለን እያልን ሁሉ perform የምናረጋት ነገር ነበረችን። እድሜ ይስጠን፣ የማያልፈው ጊዜ አልፏል። አሁን የብርሃን ዘመን ይሆንልንና ነበር ብለን የምንጫወታቸው ብዙ ጨዋታዎች ይፈጠሩና የሆነ እኔም የራይልም ጥርስ ረግፎ አንቺ ትዝ ይልሻል የምንባባልበት ጊዜ ሩቅ የሚሆን አይመስለኝም። እንግዲህ እድሜ ይስጠን።
Okay, actually አሁን ሰፈሬ አብሮ አደጎቼ ብዙ ናቸው እና ግን ያው ስም መጥራት ስላለብኝ ብዙ ናቸው ያው ያደግኩበት። እንግዲህ እነ ዘውዱ ለማ አለ፣ ዳኛቸው መኮንን፣ ቴዎድሮስ ኪሮስ፣ ዮሐንስ ኪሮስ፣ እነ ሰላማዊት አሻግሬ፣ እነ ወንዱ ፍስሐ፣ እነ መስፍን ከበደ፣ እነ ግርማ። አሁን አንዳንዶቹ በህይወት የሉም፣ ግን አብዛኞቹ እነ በኃይሉ በዛብህ፣ እነዚህ አንዳንዶቹ አብሮ አደግ ለማለት ይከብዳል እና እነሱም ይሄንን ሲሰሙ እንትን ይላቸዋል። እንደ ወንድም ነን። ለሀገር የምመኘው በእውነት ለመናገር እንደ ቃሉ የብልጽግና ዘመን እንዲሆን እንመኛለን። ሰዎች ከዳር እስከ ዳር ያለምንም ከልካይ በአራቱም ማዕዘን ተንቀሳቅሰው ኖረው ሰርተው አፍርተው ዘር ዘርተው የሚኖሩበት፣ የዘሩትን የሚያጭዱበት እንዲሆን፣ የሰው ልጆች ሁሉ በይቅርታ የተሞላ ህይወት እንዲኖሩ፣ በይቅርታ፣ ይቅርታ ለሰው ልጅ ትልቅ መድኃኒት ነው። ይቅርታ ለሰው ልጅ ህይወት ነውና እኔ ዛሬ በዚህ ሰዓት ይህን ፕሮግራም ያየ ላለ ዘመዶቼ፣ ጓደኞቼ፣ አብሮ አደጎቼና መላው የኢትዮጵያ ሕዝብ ቴሌቪዥን ላይ የማስተላልፈው ስለ ይቅርታ ነው።
እከሌ ከከሌ ብዬ ለይቼ መጠራቸው የለም። አንዱን ብላይ አንደኛው ያው ላይ ይቀየመኛል። ስለዚህ ሁሉም በያሉበት 2015 መልካም ዓመት ይሁንላቸው። ለሀገራችን ለኢትዮጵያ እግዚአብሔር ሰላም ያድርገን። ይህን ነው ምለው።
ደስ ይላል በጣም። እንግዲህ ዘውዱ የዜማና ግጥም ደራሲም ጭምር ነው፣ ድምፃዊም ጭምር ነው፣ የሙዚቃ ተጫዋችም ጭምር ነው። እንደ ጋሽ አበረ እንግዲህ ጊሽ አባይን መስርቶ ከ2000 ግጥም በላይ የሰጠ ባለሙያም አለ። እዚህም ለዜማው ቅርብ የሆነ ሰው አለ። አዳፍሬም ቲያትር ጋር ዜማ ስላለ በጣም ቅርብ ነው። ስለዚህ ከዜማ ወደ ዜማ እንድናልፍ የመጨረሻ ዘውዱ ከሚወዳቸው የሙዚቃ ስራዎቹ መካከል ጥቂት ነገር በልልን።
ሀገራኤ ሉኢ ወላይታ ሎሜ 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 ሃና ኤባ አኬካን ጤሌዮባ ኮኮሪሲያጌ ሁጴያ ደያጌ ኮኮሪሲያጌ ቦሊ ደያጌ ኮኮሪሲያጌ አይ አይቢያ ደያጌ ኮኮሪሲያጌ ቢኦይካ ወላይታው ካሳ ሲ ሲ ሲ ወላይታ ይቴነ ይቴ ወላይታ ይቴነ ይቴ ወላይታ ይቴነ ይቴ ወላይታ ይቴነ ይቴ ኤ ወላይታ ኤ ወላይታ ወላይታ ኤ ወላይታ ቱመነ ወላይታ።
ከልብ እናመሰግናለን ተመልካቾቻችን። የእሳት ዳር ጨዋታን እየተከታተላችሁ ወደ ኋላ አብራችሁ እንደተመለሳችሁ እናስባለን። ምክንያቱም ጨዋታው እንደዛ ስለነበረ ወደ ኋላ ስንመለስ ግን መልካሙን ሁሉ ለማንሳት ነው። ያለፈው ጊዜ ውብ ስለነበረ ያ ጊዜ ወደፊትም እንዲመጣ ስለምንመኝም ጭምር ጨዋታውን ስናደርግ ነበረ። እዚህ የተከበሩ እንግዶች አብረውን ነበሩ። በጣም ከልብ አመስግነናቸው ለእነሱም መልካም በዓል እንዲሆን፣ ለእናንተ ተመልካቾቻችንም መልካም በዓል እንዲሆን ተመኝተን እንሰነባበታለን። ዘውዱ በቀለ አብሮን ነበረ። አዳፍሬ ብዙነህ አብሮን ነበረ። መዓዛ ታከለ አብራን ነበረች። አበራ አዳሙም እንዲሁ አብሮን ነበረ። በጣም ከልብ እናመሰግናለን። ማሌት ከበደና ሀሰን አብራር ደግሞ ከባልደረቦቻችን ጋር በመሆን ከካሜራ ጀርባ በጣም ብዙ ባለሙያዎች አሉ። ከነሱ ጋር ሆነን እያስተናገድናችሁ አብረን ነበርን። በዓሉ የሰላም የጤና እንዲሆንላችሁ እንመኛለን። ቃና ተዘጋጅቷል።
በጣም አዎ፣ እንግዲህ ብዙ ነው የሆነው። ለማንኛውም እድሜ ሰላም ጤና ይስጠን፣ አመት አመት ያድርሰን ብለን እንላለን። ስለዚህ ወደ ቃና አኩስቲክ እንወስዳችሁና የመጨረሻውን የዜማ ግብዣ እናደርጋለን። በየቤታችሁ ደስ ብሏችኋሉ። እናመሰግናለን።
ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ። ከሽምብራ ቦታ በሰፌድ ቀንሳ እናቴ በወፍጮ ስትፈጫ ጎንብሳ፣ ገበሬው በጠዋት በሬዎቹን ጠምዶ አርሶ በል እያለ ይፎክራል ማልዶ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ። እምቦሳው ሲላወስ በሬው ያገሳ፣ ገበሬው ያግዳል ይለብስና ገሳ። እኔም በወገቤ መቀነት ታጥቄ ጭራሮ ለቅማለው ሄዶ ለቅልቄ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ።
በስፌት ቀንሳ እናቴ በወፍጮ ስትፈጫ ጎንብሳ፣ ገበሬው በጠዋት በሬዎቹን ጠምዶ አርሶ በል እያለ ይፎክራል ማልዶ። ይቺ ነች፣ ይቺ ነች፣ ይቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች፣ ይቺ ነች፣ ይቺ ነች አገሬ ፍልቅልቅ መንደሬ። ድንቅዬ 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 ኮረዳን አልመጣም አራዳ። ይቺ ነች፣ ይቺ ነች፣ ይቺ ነች አገሬ ፍልቅልቅ መንደሬ።
አመት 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 የማምዬም ቤት በአመት ወርቅ ይዝነብበት አመት